ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
እንግዲህ እንዳልከው ዓለም አቀፍ አንድምታ አላቸው። አጠቃላይ ዓለም እየሄደበት ያለበትን ዝንባሌ ያሳያሉ። Deglobalization tendency ዝንባሌ ያላቸው፣ deliberalization፣ protectionist የመሆን nationalism እሱ አለ። እሱ ሌላ ሆኖ ከኢትዮጵያ አንጻር የሚኖራቸውን አሁንም ሆነ በዘላቂነት የሚያመጡትን በጎ መጥፎም ተጽዕኖ ማየት አስፈላጊ ይሆናል። እንደ የዓለም አካልን ስለሆንን በዓለም ኢኮኖሚ ላይ በመጥፎ ጎኑ ጥላ ጥሏል። ታሪፍ እንግዲህ ዓላማው ምንድነው? ከሀገር ወደ ሀገር የሚንቀሳቀሱ ምርቶችን በቀላሉ ወደ ፈለጉት ገበያ እንዳይሄዱ ማደናቀፍ፣ ዋጋቸው እንዲጨምር በማድረግ ውድድር የተሞላበት ገዢው ነፃነት ኑሮት አማርጦ እንዲገዛ እድል እንዳይኖረው የሚያደርግ የኢኮኖሚያዊ ልንለው እንችላለን እርምጃ ነው። ስለዚህ ኢትዮጵያ ይሄ በዓለም ላይ አሁን በሚያንዣብበው የምጣኔ ሀብት አለመረጋጋት ፍራቻ፣ እሱ የንግድ መቀዛቀዝ፣ የኢንቨስትመንት መቀዛቀዝ፣ በተለይ ድንበር ተሻጋሪ የሆኑ የመዋዕለ ንዋይ ፍሰቶችን ስለሚገታ እንደ ዓለም አካል የሚመጣብን ተጽዕኖ አለ። የኢትዮጵያ ደግሞ ለብቻዋ 10% ቢሆን ታሪፍ ነው የጣሉብን ትራምፕ፣ የትራምፕ አስተዳደር። ከዛ በፊት የአፍሪካ ሀገሮች ከቀረጥ ነፃ የአሜሪካን ገበያ በአንዳንድ ምርቶች እንዲጠቀሙ በተለይ በጨርቃጨርቅ እና በመሳሰሉት የነበረውን እድል ከ3 ዓመት በፊት አካባቢ፣ ወደ 3 ዓመት፣ okay፣ 2015 ላይ እንደዛ ጥር ላይ አግኝተናል። አሁን አጎዋ ራሱ አይቀጥልም እየተባለ ነው። ይሄ አጎዋ የሚባለው የአፍሪካ የማደግ እድል ለመስጠት በፈረንጆቹ 2000 ዓመተ ምህረት ላይ አሜሪካኖች ያስተዋወቁት የንግድ እድል ነው። ስለዚህ ኢትዮጵያ ላይ የሚኖረው ተጽዕኖ በእኛ ላይ በተጣለው ታሪፍ ብቻ ሳይሆን አንደኛ የእኛ ተወዳዳሪዎች ምን አይነት ታሪፍ ገጠማቸው የሚለውን ማወቅ ያስፈልጋል። ቡና እንልካለን። ቡና ላኪዎች ብራዚል፣ ኮሎምቢያ፣ ዩጋንዳ ሊሆን ይችላል፣ ቪየትናም ሊሆን ይችላል። ምን አይነት ታክስ ነው የተጣለባቸው የሚለውን ማየት አለብን። ሁለተኛ በጥራት ደረጃ የእኛ ምርቶች ከእነሱ እንዴት ይወዳደራሉ? አዎ በዋጋ ከእነሱ ያነሰ ቢሆንም፣ ታሪፋችን ያነሰ ቢሆን እንኳ እነሱ በጥራት ያሸንፉናል ወይስ እኛ በጥራት ጥራትም ይኖረናል የታሪፍ advantage ይኖረናል አይኖረንም የሚለውን ለማወቅ ስለዚህ ቀላል አይደለም የሚሆነው። ከዛ ውጭ ደግሞ ሶስተኛው የሚሆን አንደኛው የዓለም አካል ስለሆነ የሚመጣበት ተጽዕኖ አለ። በኢትዮጵያ የተደረገው ቀጥታ የታሪፍ ማሻሻል ከፍ ማድረግ የሚያመጣው ተጽዕኖ አለ። ሶስተኛ የሚሆነው ደንበኞቻችን ላይ የሚደርስ ተጽዕኖ አለ። ወደኛ invest የሚያደርጉ ወይም እኛ ከአሜሪካ ገበያ ስንወጣ እንደ አማራጭ የምንጠቀማቸው ሀገሮች ራሱ የታሪፍ ሰለባ ናቸው። ለምሳሌ ቻይና እንበል፣ የሆነ company ከኢትዮጵያ ጥሬ ዕቃ ገዝቶ ቻይና አምርቶ አሜሪካ የሚልክ ሊሆን ይችላል። ስለዚህ ገበያውን አሜሪካ ሲዘጉበት እዚህ የሚገዛውን ጥሬ ዕቃ ምን ያደርጋል? ይቀንሳል። ጥጥ ሊሆን ይችላል የሚገዛው። አዎ indirect ኡ ብዙ ናቸው ቻናሎች። ኢንቨስትመንትም ሊጨምርም ሊቀንስም ይችላል። ለምሳሌ እኔ የሆነ industrial park መጥቼ ልብስ ጨርቃ ጨርቅ አምርቼ ኤክስፖርት ለማለት ተዘጋጅቼ ከነበረ አሁን ቆም ብዬ አስባለሁ። አልገባም ማለት አይደለም። Okay ቪየትናም ላይ ኢትዮጵያ፣ okay ቪየትናም ብሄድ 46% ነው ታሪፉ፣ ኢትዮጵያ 10% ነው። Okay ኢትዮጵያ ብሄድ ያዋጣል ልል እችላለሁ። አይ ኢትዮጵያ ታሪፉ ዝቅ ቢልም የ transportation cost ኡ ምኑ ምኑ ቪየትናም በጣም የተዋጣለት የተሳለጠ ስለሆነ ሎጂስቲክሱ እዛ በሆን ሊያዋጣ ይችላል ልል ይችላል። ስለዚህ ብዙ መንገዶችን ነው በብዙ መንገድ ነው የሚነካ። ግን ለይተን ማወቅ አንችልም። በበጎ ነው የሚሆን፣ በበጎ እንዲሆን ማድረግ እንችላለን። የራሳችን ጥረት የሚወስነው። Okay፣ በጨርቅ የሚወዳደሩን የሚባሉት እነ ባንግላዴሽ፣ ቪየትናም ናቸው። ወደ አሜሪካ ከምልካቸው ነገሮች አንዱ ደግሞ ይሄ የ apparel textile garment ልካለን። ስለዚህ በታሪፍ ከኛ ይበልጣል እነሱ ላይ የተጣለው። ባንግላዴሽ 30 ቤት ነው፣ 35% እንደዛ ነገር፣ ቪየትናም 40 ቤት፣ 46፣ 47። ስለዚህ በጥራት እኩል እንሰራለን ካል የኛ ምርት በርካሽ መቅረብ አለበት አሜሪካ ገበያና መወዳደር አለበት። ምክንያቱም በእያንዳንዱ ዶላር ላይ 46 ሳንቲም እነሱ ይጫንባቸዋል፣ እኛ 10 ሳንቲም በሳንቲም ማለት ነው 46 እኛ። ስለዚህ ምን አለን? ይሄ advantage አለ። ቡናም እንደዚሁ፣ ለምሳሌ የኢትዮጵያ አንዳንድ ቡናዎች የታወቁ ናቸው። ይርጋ ጨፌ ወይም ሌላ ሲዳማ ስንል ሌላም ሌላም እንደዚህ የጫካ ቡና ሊሆን ይችላል ወይ brand የገነቡም ድርጅቶች አሉ። ስም አለህ ማለት ዋጋው ቢጨምርም ደንበኞች በቀላሉ አይሄዱም ማለት ነው። ስም ካለ ይወዱታል። Already የስነልቦናም ትስስር ፈጥረዋል። ስለዚህ እነሱ ገበያ ላይ የሆነ የ monopoly አይነት ጠባይ ይኖራል። I think ይሄ በጣም ከባዱ ጥያቄ ነው። እንግዲህ ሁለተኛ የዓለም ጦርነት አለ አይደል? ከዛ በኋላ የተመሰረቱ ተቋማት አሉ፣ Bretton Woods የሚባሉት ወይም security ንም ኢኮኖሚውን ባንድ ላይ ስናደርገው ይሄ rule based order የሚባለው በጊዜው ሀያል የነበሩት ሀገሮችን ፍላጎት ቢያንጸባርቅም አብዛኛው በዛ ውስጥ እንደ አቅሙ ይጫወታል። አሁን ሲታይ ያ ማለት ምንድነው? ውሳኔ ስትወስን ለብቻ አትወስን። ድርጅቶች ዓለም አቀፍ ህብረ ምንድነው ብዙ ሀገራትን የሚያሳትፉ ማዕቀፎች አሉ። በዛ ሄደ ነው። ንግድ ከሆነ okay ታሪፍ ልጥል ነው፣ ለምን እንዲህ እንዲህ ተደርጎብኛል፣ በምላሹ እንደዚህ አጸፋዊ ታሪፍ ልጥል ነው ልትል ትችላለህ። አሁን የሚደረገው ግን በግል ነው። በግል ያለ ምክክር even ሀገሮች ውስጥ ራሱ አንድ አይነት ሀሳብ የለም። ለምሳሌ ትራምፕ ታሪፍ ጣለ፣ ባይደን አልጣለም፣ ወይም ሌሎቹ okay አሁን ኮንግረስ ብታቀርበው የሚደግፍም አይደግፍም አለ። ስለዚህ ወደኋላ የመሸሽ ነገር ያለ ይመስላል በአንድ በኩል፣ በሌላ በኩል ደግሞ ድሃ የነበሩ ሀገሮች ሀብታም እየሆኑ ብዙ እየነገዱ ከሌላው ዓለም ጋር እየተሳሰሩ ነው። የትኛው ነጥሮ ይወጣል የሚለው አናውቅም እንጂ ዞሮ ዞሮ ዓለም ተነጣጥሎ ለየብቻው እንደ ድሮ አይሆንም። የኢኮኖሚ ትስስሩ በጣም ጠንካራ ነው የሚሆነው። ምንድነው የመጫወቻ ህጎች በአዲስ ሊጻፉ ይችላሉ። Recalibrate ማድረግ፣ rebase ማድረግ፣ accommodate በሚያደርግ መልኩ የሁሉንም ድምፅ፣ የሁሉንም ፍላጎት፣ የሁሉንም የመልማት አቅም እና ህልም በሚያካትት መልኩ እንደገና ሊደራጁ የሚችሉበት እድል ይኖራል። ወይም ሁሉም ወደ ታሪፍ እየጣለ አንዱ በአንዱ ላይ ምላሽ እየሰጠ የመለያየት probability ሊኖር ይችላል። በየትኛው አቅጣጫ ነው የሚሄድ አናውቀው። ምልክቶች ናቸው እነዚህ። በጣም አሪፍ ታሪፍ አሁን እንዳልከው በትክክል እንደ ዲፕሎማሲ፣ economic diplomacy አሁን በበጎ መልኩ አለ። ሀገሮችን በኢኮኖሚ አንዱን ሀገር ወዳጅ ማድረግ፣ በገበያ በማስተሳሰር፣ በተቃራኒው ደግሞ የሆነ ነገር እንዲፈጽሙልህ ወይ ታሪፍ እጥልባቸዋለሁ ወይም ታሪፍ ያላችሁ የሚል ገበያ በተለይ ትልቅ ከሆነና በጣም ሳቢ ከሆነ ያንተ ገበያ እሱን በማባበያ ተጠቅመህ carrot and stick እንዳልከው እንግዲህ ታሪፍ ከጥንት ጀምሯል። As old as state or government። ድሮ ነጋዴዎች ከአንድ ቦታ ወደ አንዱ ሲሄዱ በእኔ አካባቢ ስትሄድ ሌባ እንዳይሰርቅ ክፈል ሊሉ ይችላሉ። መንግስታት ግን አንደኛው መንግስታት ተነሱበት የሚባለው theory ምንድነው? ከንግድ ጋር ተያይዞ የንግድ መስመሮች አሉ። እነሱን ደህንነት በማስከበር የነጋዴዎችን በዛ አካባቢ እንደዚህ እያደጉ እየሰፉ ይሄዱ የሚል theory መላምት አለ። ስለዚህ ከጥንት የኖረ ነው። ለአራት ለአምስት አይነት ሊሆን ይችላል ታሪፍ የምትለው። ሲጥሉበት ትጥላለህ። አንዳንዴ አንተ ላይ 20% ከጣሉ በምላሹ 20 ወይ ሌላ percent ትጥላለህ። Reciprocity ነው ይሄኛው። ሁለተኛው ደግሞ የአንተ ፋብሪካዎች የአንተ ኢንዱስትሪ በጣም አላደገም፣ ሌላ ጡንቻማ የሆኑ የሌላ ሀገር ኮርፖሬሽኖች መጥተው ገበያው እንዳያጥለቀልቁት ትንሽ infant industry argument የምንለው በተለይ በማደግ ላይ ያሉት ሀገሮች ከ200 300 ዓመት ከቆዩ ኮርፖሬሽኖች ጋር ከትልቅ ከ industrial country ዎች መጥተው እንዲወዳደሩ አይፈቀድም። ሁለተኛው እሱ ሊሆን ይችላል። ሶስተኛ ደግሞ በገፍ አምርተው ዝም ብሎ አንተ ላይ እንትን ያደርጋሉ። ምርታቸውን አምጥተው ተገቢ ባልሆነ መንገድ local ኢንዱስትሪዎቹ የቆዩም እንኳን ቢሆኑ እንዳይሰሩ ያደርጋሉ። Anti dumping የሚባል principle ነው ይሄ። ከዛ ውጭ እንዳልከው ለፖለቲካ መሳሪያም ትጠቀምበት ይችላል። አሁን I think ሰሞኑ እያየሁ ነበር። ዝም ብሎ ስሜታቸው ደስ ካላላቸው okay 10% ጭኜብሃለሁ ወይ የኔን ወዳጅ አስረሃል 50% ጭኜብሃለሁ ሊል ይችላል። እንደዛም እያየን ነው።
ትክክል ነው።
እና እንዳልከው እንደ I think ዲፕሎማሲን ተክቶ እየሰራ ያለም ይመስላል። Alternative ያነሳኸው አለ። እንደዚህ ሲሆን አሁን እንትኖች ይታሰባሉ። Alternative ብቻ ሳይሆን even በዚህ ለምሳሌ የአውሮፓ ህብረት አለ፣ 30% ነው የአውሮፓ ዩኒየን ማለት። አዎ፣ ህብረቱ 30% መሰለኝ ታክስ የተጣለበት ምን ሊያደርግ ይችላል? የአሜሪካን ገበያ ትቶ ከቻይና ጋር ምን ሊያደርግ ይችላል? ሊደራደር ይችላል። እነዛ ተቋማት ደግሞ ሁሉን accommodate እንዲያደርጉ ድምጾች አሉ። ስለዚህ አማራጮችን ይጠቀማል። ብዙ ጥያቄ የለውም። ወደ ምዕራብ አልሆን ካለ ለምሳሌ ካናዳ እና አሜሪካ ድንበር ለድንበር ናቸው። እየተወያዩ ነው፣ ይስማሙ ይሆናል ወደፊት። ካልሆነ ግን በሚያደርጉት ካናዳ ከአውሮፓ ዩኒየን ጋር ትስማማለች። አሁን ጃፓን እና አሜሪካ ተስማምተዋል። ትናንት ወይ ዛሬ invest ያደርጋሉ ጃፓኖች አሜሪካ ውስጥ። ጃፓን አሜሪካ ላይ የምጥለው ታሪፍ ተወስኗል። ስለዚህ 15% አድርገውታል አሜሪካኖች ጃፓኖች ላይ የሚጥሉትን ከ25 አውርደው። ስለዚህ ሙሉ በሙሉ የነባሩ የንግድ ህብረት ትቶ ወደ አዲስ አሁን እንደምናያቸው እንደ ብሪክስ አይነት ይሄዳል ለማለት ይከብዳል። ግን ጎን ለጎን ሁለቱንም ነው እየተጠቀሙ የሚሄዱ ሀገሮች እና እንትን ነው የሚሰሩት። ከዚህም አይለቁም ከዛም አይሆንም። ህንድን ስታይ አሁን ሁለቱን ለመጠቀም ነው የምትሞክረው። ዓላማው ምንድን ነው? የአፍሪካ ነፃ አህጉራዊ የንግድ ቀጠና ለማቋቋም ቅርብ ጊዜ ነው launch የተደረገው። ዓላማው በጣም አሪፍ ነው። ቀስ በቀስ በአፍሪካ ሀገሮች መካከል ያለውን የንግድ መሰናክል መቅረፍ፣ ታሪፍ ሊሆን ይችላል፣ ከታሪፍ ውጭ የሆነም ሊሆን ህጎች ሊሆኑ ይችላሉ። ለምሳሌ እንዲህ አይነት ምርት ውጭ አናስመጣም ሊሉ ይችላሉ። ስለዚህ እሱ ቀስ እያለ ነው። 2030 ላይ ህልም አለው፣ 2040 ላይ ያለው እስከ 2063 ሊሄድ ይችላል ሙሉ በሙሉ ዜሮ እስኪሆን ድረስ። ችግሩ ምንድን ነው? አፍሪካ ከሌሎች አህጉሮች የሚለየው አንደኛው የውሃ ገብ አይደለም። አውሮፓ ብትሄድ እያንዳንዱ ሀገር ከባህር ጋር የተያያዘ ነው። በጣም ቅርብ navigable እንትን አላቸው። ወንዞች ራሱን ታደርጋቸዋለህ፣ ትልልቅ መርከብ ታሰልፍባቸዋለህ ጭነህ። ንግድ የምታካሄደው ደግሞ በትልቁ ጭነህ ነው። ወይ በባቡር መሆን አለበት ወይ በመርከብ መሆን አለበት። በአውሮፕላን የምታንቀሳቅሰው ውዱ ነው፣ ቀላል የሆነ ነገር። አፍሪካ ትልቅ land mass ነው። ስለዚህ ብዙ መሰረተ ልማት፣ የመንገድ መሰረተ ልማት ያስፈልጋል። ወይም ባህር ለባህር እየዞርክ መሄድ እሱ ትንሽ cost ይኖረዋል። አንደኛው መሰናክል ይሄ ነው፣ የመሰረተ ልማት። ሁለተኛ የሚሆነው አቻ ስለሆኑ እና የተፈጥሮ ጸጋ ላይ ያተኮረ ንግድ ስላላቸው አንተ ቡና ታመርታለህ፣ ዩጋንዳ ቡና ያመርታል። Of course ያንተን ቡና ሽጠህ እነሱ ልታመጣ ትችላለህ። በጣም ልዩነት ካለው ጀርመኖች ለጃፓን መኪና ይሸጣሉ፣ ጃፓኖችም ለጀርመን ይሸጣሉ። Just በተወሰነ ደረጃ የ brand ልዩነት ስላለ ወደፊት የሚሆነው ግን እያደጉ ሲሄዱ የሚያመርቷቸው ምርቶች የተለያዩ ይሆናሉ፣ የሚጨምሩት value የተለያየ ይሆናል። ስለዚህ ያኔ ኢትዮጵያ ከደቡብ አፍሪካ ጋር፣ ኬንያ ከናይጄሪያ ጋር እየነገዱ የመሄድ እድላቸው ከፍ ያለ ነው። ቡና ለጋና ትልካለህ፣ ጋና ለእኛ ምን ይልካል? ቸኮሌት ሊልክ ይችላል። ወይም ኮትዲቯር የሆነ ነገር አምርቶ ለታንዛኒያ ሊሸጥ ይችላል። በእርግጥ ይህን ነገር መፈተሽ ይኖርብናል። ድሮ ጀምሮ የሚነገረው ምንድን ነው? የአፍሪካ ሀገሮች ለምን intra African trade ለምን ነው ዝቅ ያለው ሲባል ምርታቸው አንድ አይነት ነው፣ ስለዚህ ሊነግዱ አይችሉም። I think ባለው መጀመር ያስፈልጋል። በደንብ check ተደርጓል። Infrastructure ማሟላት፣ ጥራት እንዲኖረው ማድረግ እና አፍሪካውያን በአፍሪካ ምርትም እንዲተማመኑ ማድረግ እንትኑ ጥራቱ እስካለው ድረስ ነው። አንዳንዴ bias ይኖራል። የሆነ ቲሸርት okay ለምሳሌ ሌሴቶ ተሰራ፣ የሆነ ቲሸርት የሆነ አውሮፓ ሀገር ተሰራ፣ ሰው ቅድሚያ ለአውሮፓ ሊሸጥ ይችላል ጥራቱ ቢሆን። ስለዚህ ስምን መገንባት ሊኖር ይችላል፣ የምርትን ጥራት ማምጣት እና ከተፈጥሮ መሰረቱን ተፈጥሮ ካደረገ ኢኮኖሚ ከ agriculture ማለት ነው more ወደ ሰው ሰራሽ ብዙ እሴት ወደሚጨምርበት አይነቱ ብዙ ወደሆነ ስንሄድ የምንለዋወጠው ነገር ይበዛል። ስለዚህ አሁን ሙሉ በሙሉ የትራምፕን ታሪፍ ይሄ የአፍሪካ ይሄ free continental free trade area ው ያም የሚያመጣውን ጣጣ ይሄ ያስወግደዋል ልንል አንችልም። እንደ ተስፋ ይሆናል። በመካከለኛና በረጅም ጊዜ እየተካ እየተካ የአፍሪካ ኢኮኖሚ ከውጭ በሚመጡ ተጽዕኖች ብዙም ሳይንገራገጭ የሚሄድበት እድል ሊፈጠር ይችላል። በጥንካሬ ጠንክረው ከሰሩ ማለት ነው። እዚህ ያሉ ሰዎች ያው ሀገሮቹ ወይም ምን በማድረግ ነው? አንደኛ መፈረም ሊሆን ይችላል። Ratify ማድረግ በየእንትኑ ስንት ሀገር ratify እናደርገው አላየሁም። ሙሉ በሙሉ ሊሆን ይችላል። ከዛ የውጭ ሀገር ፋብሪካዎችን ማምጣት ሊሆን ይችላል። አፍሪካ ውስጥ ያሉ ባለ ሀብቶችን እዛው ምን ማድረግ ሀብታቸው የተለያየ አፍሪካ ሀገር ላይ ማፍሰስ። ለምሳሌ ዳንጎቴ የማዳበሪያ ፋብሪካ ሊከፍት ነው አይደል?
እሱ አሁን በቃ የአፍሪካን ገንዘብ አፍሪካ ውስጥ invest ማድረግ፣ ስዊዝ ባንክ ወይም ሌላ ባንክ ሲንጋፖር or ማሌዥያ or whatever እዛ እየሄዱ ከማስቀመጥ እዚህ ስራ እድል መፍጠር፣ እሴት መፍጠር፣ ከዛ የአፍሪካን የምጣኔ ሀብታዊ ትስስር ማምጣት ይቻላል። እንደዛ ከሆነ እንደዚህ ተገቢ ያልሆኑ የንግድ ተጽዕኖዎች ሲኖሩ በደንብ ለመደራደር ትንፋሽ ይሰጣል ብዬ አስባለሁ። I think ሀሳቡ ጥሩ ነው። የእርዳታ ነገር ብዙ ክርክር ተደርጎበታል። ያሳድጋል ሀገርን አያሳድግ የሚባለው ያደጉበት አሉ፣ ያላደጉበት አሉ። እርዳታ የሚሰጡ ሰዎች አላማቸው ተቀብለው ያን የእርዳታውን ስራ የሚያከናውንበት አካልም ይወስነዋል። እርዳታው ስኬታማ ይሁን አይሁን። ለምሳሌ አውሮፓ ከጦርነት በኋላ በ Marshall Plan አድጓል። ኮሪያዎችን፣ ጃፓኖችን በተወሰነ ከውጭ እገዛ በእርግጥ የራሳቸው ዲሲፕሊን ኖሯቸው ቶሎ ለመነሳት ችለዋል። የሰጪ ሁኔታ ሳይሆን ውስጥ ተቀብለን እንሰራበታለን የሚለው ነው እና ከእርዳታ ወደ ንግድን ማዕከል ወዳደረገ እድገት የሚለው ሀሳብ በጣም አዋጭም ነው፣ አሪፍም ነው። ታሪፉ እንደዛ እንዳንሆን እንቅፋት ይሆናል የሚለው አለየለትም። ምንድነው የታሪፉ ዓላማ? እንወያይ ነው። ታሪፉ ይጣልብሃል፣ ከዛ አንተ ትከራከራለህ። እኔ እናንተ ምርት ላይ እንዲህ እንዲህ አላደርግም። ለምሳሌ የኢትዮጵያና አሜሪካ ንግድ ብታይ ሚዛኑ ለማን ነው የሚያደለው? ለአሜሪካ ነው። አሁን 2024 ላይ ወደ ከ1 ቢሊዮን ትንሽ ከፍ የሚል ንግድ ነው በሁለቱ ሀገራት መካከል የተካሄደው። አብዛኛው እኛ ከአሜሪካ import ያደረግነው ነው። ማሽነሪ ከ airplane ጋር የተያያዘ የኢትዮጵያ አየር መንገድ ከፍተኛ customer ስለሆነ ለቦይንግ ምናልባትም የሕክምና ቁሳቁስም ሊኖር ይችላል። አብዛኛው ከኛ ወደ እነሱ ነው ገንዘብ የሚሄደው። ስለዚህ የንግድ ሚዛኑ ለአሜሪካ የሚያደላ ነው። ይሄንም ማሳየት ያስፈልጋል። ከዛ ጋር ተያይዞ ደግሞ የተወሰኑ ለእነሱ የሚልካቸው ምርቶች ብቻ እነዚህን ነፃ እንዲያደርጉ ወይም እንዲቀንሱ መንገር፣ ቀጥሎ ኢንቨስተሮቹ እምነት እንዳያጡ በሌሎች ሀገሮች የተጣለው ታሪፍ ከፍ ያለ ስለሆነ በእኛ ላይ ቢጣልም መጣችሁ invest አድርጋችሁ ኤክስፖርት ታደርጉ ያዋጣል ብሎ መስራት ነው። ያን ያህል መጥፎ አይደለም። 10%። አጎዋ ራሱ አሁን በ2025 ያልቃል በነገራችን ላይ። ከዛ ኮንግረስ ነው በየጊዜው የሚያራዝመው። አሁን የታሪፉን ሁኔታ ስናይ ግን የመራዘም እድሉ በጣም ዝቅተኛ ነው የሚሆነው። ከዛ አሁን ለምንድን ነው 10% የሆነው የሚለው ብዙ ምክንያት ነው የሚጠቀሙት። አንደኛው just common sense የሚሉት ነው። እኔ እየሰማሁ ነበር ቃለ መጠይቅ። Common sense ማለት እነዚህ ሰዎች ለእኛ ጥሩ ናቸው አይደሉም የሚለካ አይደለም በቁጥር፣ ቀልባችን ይወዳቸዋል አይወዳቸውም እንደማለት ነው። ሌላው እኛ በእነሱ ምርት ላይ የምንጥለው ታሪፍ ነው። Reciprocity ይሄ ተወስዷል። ከዛ I think surplus አለ የለውም የሚለው ከእሱ ጋር የሚያያዝ ነው። በእኛ በአብዛኛው ከእኛ ጋር የተዛባ የንግድ ሚዛን ስለሌላቸው አብዛኛው ነገር የሚያስኬድ አይደለም። ሊያስኬድ የሚችለው I think ከአሜሪካ የሚመጣ ምርት ከታክስ ነፃ አይደለም ኢትዮጵያ ውስጥ የሚገባው። የትኛው የምርት አይነት ምን ያህል ይጣልበታል የሚለው ባናውቅም በ average መናገር ይቻላል። ግን ሊያስኬድ የሚችለው reciprocity የሚለው ነው። አጸፋዊ የታሪፍ መጣል የግድ 10% አይደለም፣ አጸፋዊ ሲሉ ሁኔታውን አይተው ግን ያን ያህል ተሰልቶ በደንብ እንደዚህ በታሪክ የነበረው የንግድ ግንኙነት ተተንትኖ የሚሰራ አይደለም። ሁኔታውን አይቶ ይሄ ይሆናል፣ ያ ይሆናል፣ ከዛ ይዋዥቃል፣ ያነሱታል፣ ይጥሉታል። ይሄ ሲታይ በደንብ የተጠና ሳይሆን ከ think ዝም ብሎ ለጊዜው ባለው ስሜት ይመስላል ታሪፍ መጠኑ የሚወሰነው። አሪፍ ሀሳብ ነው። ቅድም በተዘዋዋሪ ብለን ያየነው አለ። ሊያመጣም ይችላል፣ FDI ም ሊቀንሰው ይችላል። ለምሳሌ ቪየትናም ያለ የቻይና ድርጅት ጨርቅ ላይ የተሰማራ ወይም ሊሄድ ያሰበ ወደ ቪየትናም የኢትዮጵያ ሊሻለው ይችላል። በእርግጥ አጎዋን አስቦ የመጣ አሁን አጎዋም ሲነሳ ይሄን ሲመጣ ምኑ ይቀንሳል? የትርፍ ህዳግ የምንለው ይቀንሳል። የትርፍ ህዳጉ ሲቀንስ እዚህ ያለው ወጪው እንዲቀንስ ግን በፖሊሲ እገዛ ሊደረግለት ይችላል። መሰረተ ልማት ማቅረብ ብቻ ሳይሆን ዋጋ ለምሳሌ የመብራት የምን የምን ዋጋ በመቀነስ አሁን መብራትም hydro ከውሃ ነክ የሆነ የመብራት infrastructure ኡ ደህና እየሆነ ስለሆነ ከወጪው ቅናሽ እንዲያደርግ በማገዝ በዓለም አቀፍ ገበያ ላይ እንዲወዳደር የሚያደርጉበት መንገድ ከተመቻቸላቸው ብዙ መዋለ ንዋይ አፍሳሾች፣ የውጭ ቀጥታ መዋለ ንዋይ አፍሳሽ የምንላቸው ይመጣሉ። ስለዚህ 10% መሆን አለመሆን ሳይሆን አንደኛው marketing መስራት ያስፈልጋል። ሰው ስትል እምነት እንዲኖራቸው ድጋፍ ይኖራቸዋል። እንደገና ያለውን እውነትም መንገር፣ እውነት ግን አለመንገር ይጎዳል አንዳንዴ።
ስለዚህ በጣም የተጠናከረ የ economic diplomacy፣ እንደዚህ ሰዎች እየተሰባሰቡ በተለያየ ሀገር ሄደው business fair ላይ እንደዚህ ኤግዚቢሽኖች ሲኖሩ የማሳመን፣ እውነት የመንገር እና እኛ እንደምንሻል እና በደንብ ቢሰሩ፣ እንዳልከው አንተ ቅድምም የሰው ኃይል በጣም በውድ አይደለም የሚቀጠረው፣ ከሌላው ሀገር አንጻር በብዙ እጥፍ የበለጠ ደግሞ ስለሚከፍሉ ሌላ ሀገር እሱ ስላለ ከውጭ ቀሪ ሊያተርፉ ይችላሉ። ነገር ግን እውነት የ perception ጉዳይ ነው፣ fact ብቻ አይደለም። ጥሩ ስሜት ከተሰማ ወደሆነ ሀገር ትሄዳለህ። የተወሰነ fact ይኖራል። Most of it perception አለ የለትም አናውቀውም ማለት ነው። I think አሁን ቡና ወደ 2 ቢሊዮን ዶላር አንዱ ያለው ያስቆራል። 1.8 ነበር የሆነ ጊዜ። ከወርቅም የተገኘው ብዙ ነው። I think አሁን የቡና ሲታይ ዋጋው ጨምሯል፣ መጠኑ ጨምሯል። መጠኑ የተላከ የ devaluation ኑ የተወሰነ እንትን ይኖረዋል፣ ምን ጥርጥር የለም። Devaluation አለ፣ ከዛ ደግሞ depreciation አለ አይደል? Currency የተወሰነ demand ይጨምራል፣ ምንም ጥያቄ የለውም። እሱ የተወሰነ ዞሮ ዞሮ ግን በፊት እናመርተው የነበረ አቅም አለ። አሁን devaluation ስላለ አዲስ ቡና ዘርተን አብቅለን አይደለም፣ በአንድ ዓመት አይደለም። ስለዚህ መጠን መጨመርም አለ፣ ፍላጎት የሚያስጨምረውም አለ devaluation ኑ። ስለዚህ export sector ላይ I think በደንብ መጠናት አለበት። እኔ process ኡ የቀነሰ ነገር ይኑር ወይም ሎጂስቲክስ ላይ እንደዚህ ኤክስፖርት የሚደረግባቸው center ኦች ጉምሩኮቹ አለ አይደል? Facility ዎች ከ container ጀምሮ dispatching area ዎች በደንብ ተደራጅተው ይሁን አይሁን አላውቅም። አይነት ወርቅም ብዙ ነው የተመረተው የተሸጠው፣ ቡናም እንደዛው፣ ሌላ ምርቶች የኢትዮጵያ አየር መንገድም ደህና እየተንቀሳቀሰ ነው። I think revenue የሚነስ we have to see what good things we did ለማለት still export ኡም high ነው። የተወሰነ quarter ላይ surplus ታይቷል፣ ግን በአመት ውስጥ ከውጭ ቀሪ ሲታይ still deficit እንደሚሆን እንጠብቃለን። በአንድ deficit ን ማቃናት አይቻልም። የንግድ ሚዛን I think እሱም ነው አሁን ቅድም ካነሳው ጋር እያየ ነው የነበር። ብዙም ነው in theory ስናስተምር አሁን ምንድን ነው፣ ገንዘብን ስትቀንስ ለአንተ ምርት ያለው ፍላጎት ይጨምራል። ለአንተ ምርት ያለው ፍላጎት ስለጨመረ ግን ብዙ ትሸጣለህ ማለት አይደለም። አቅምህን በዛው ልክ ቶሎ ማሳደግ ከቻልክ በአጭር ጊዜ ታቀልና ብዙ ትሸጣለህ። ስለረከሰ ፍላጎታቸው ይጨምራል። ነገር ግን እኛ የምንሸጣቸው ነገሮች ቶሎ መጠናቸውን የሚጨምራቸው አለ። ፋብሪካ ቢሆን የሆነ ፋብሪካውን ሰፋ አድርገህ በወር፣ በ3፣ በ2 ወር መኪና የምታመርትም ከሆነ daily production ትጨምራለህ። የቡናን፣ የሰሊጥን or የአበባን እንደዚህ በአንድ የመጨመር ትንሽ ይከብዳል፣ ጊዜ የሚፈጁ ናቸው። ነገር ግን ኤክስፖርትን ያበረታታል፣ ጥያቄ የለው። ምን ያህል የሚለው ነው። ስለዚህ ዋጋው ስለቀነሰ የምታጣው አለ በዶላር ብዙ። ምክንያቱም አንድ ሰው $1 ይዞ አሁን ብዙ ብር ይገዛል ማለት ነው። 57 ብር፣ 67 ብር፣ 60 ብር ይገዛ የነበረው አሁን 130፣ 140 ብር ይገዛል። በ140 ብር ነው እቃውን የሚገዛው። ስለዚህ ውጭ ሀገር ላለ ሰው ርካሽ ይሆናል። Import ደግሞ ውድ ስለሚሆን መተው አለብን። In principle ግን የምተካው ነገር ካልሆነ ምንድነው import የምናደርገው? ነዳጅ ነው። ምንድነው import የምናደርገው? መድኃኒት ነው። ትልልቅ ማሽነሪዎች ነው። የፋብሪካ ማዳበሪያ ነው። I think ነዳጅ በተወሰነ መልኩ ምናልባት እንደዚህ በኤሌክትሪክ የሚንቀሳቀሱ ማሽኖች እና እንትኖች መኪናዎች እንዲገቡ መደረጉ የተወሰነ ነዳጅ ላይ አስተዋጽኦ አለው። እየበዙ መንገድ ላይ እየበዙ በሄዱ ቁጥር ለነዳጅ የምናወጣው ወጪ እየቀነሰ፣ መብራት ደግሞ የራሳችን ስለሆነ የሚኖረው impact አለ። ሰው ወደዚህ ይዞራል ማለት ነው። ስለዚህ አሁን positive ነው negative ነው trade balance ላይ ያመጣው impact I think we have to see data ው ማየት አለብን። በኢንዱስትሪ ባደጉ ሀገሮች ምርታቸውን ቶሎ ስለሚያስፋፉ ኤክስፖርታቸው ይጨምራል፣ import ኣቸው ውድ ስለሚሆን፣ ምክንያቱም አንተ import ለማድረግ $1 ለመግዛት ድሮ 60 ብር ነበር የምታወጣው አይደል? አሁን ልታወጣ ነው፣ ውድ ይሆንብሃል። የሆነ ነገር ሲወደድ ደግሞ መጠኑን ፍጆታህን እየቀነስክ ነው የምትመጣው። ግን የምትተካው ነገር ካለ ነው እንደዛ የምታደርገው። ለምሳሌ ዳቦ ስለተወደደ ሰው ጦሙን አይሞትም። Right? ዳቦ መጠን ቀነሰ መግዛት ይቀጥላል። አሁን I think በጊዜ ሂደት የምናየው ይሆናል። አሁን ያሉት ለውጦች የብድሩም አለ፣ IMF እሱ forex ላይ የሚፈጥረው ነገር አለ። ስለዚህ accessibility ካለ forex import ሊጨምር ይችላል። እንደገና devaluation export አበረታቶ ሊሆን ይችላል። የትኛው ወገን ማለቴ ያገኘነው ገቢያችን በ devaluation ምክንያት የጨመረው ነው ወይስ import ኡ ውድ እንዲሆን አድርጎ የውጭ ዕቃ ለዛ ያወጣነው ነው በጣም እየበለጠ ሄደ? ፍጥነቱን እሱን ቀስ ብለን የምናየው ይሆናል መረጃ ሲወጣ። አሁን እንደዚህ አይነት ነገሮች ይኖራሉ ወደፊትም።
የተጠበቁም ያልተጠበቁም የውጭ የምጣኔ ሀብት ጫናዎች ይኖራሉ። ኮቪድ ጫና ነው። ለምሳሌ የሩሲያና የዩክሬን ጦርነት ጫና ነው። ምክንያቱም በዓለም አቀፍ ገበያ ላይ ተጽዕኖ ስላላቸው ሁቲዎቹ ሚሳይል ሲያስወነጭፉ ወደ ቀይ ባህር ጫና ነው። ስለዚህ እንደዚህ አይነት ነገር ከቁጥጥራችን ውጭ የሆነ ነገር ሁሌ ይኖራል። ማድረግ ያለብን ምንድን ነው? ኢኮኖሚውን ለእንደዚህ አይነት ጫናዎች በቶሎ የማይረበሽ ማድረግ ማለት ጠንካራ ማለት ያን የምታደርገው እንዴት ነው? Industrialization በደንብ መኖር አለበት። ጥራት ያላቸው ምርቶች መኖር አለባቸው። Supply chain በጣም የተሳለጠ፣ ምርቶች የሚመረቱት በትልቅ ጥራትና ባነሰ ኪሳራ መሆን አለበት። እንደዛ በሆነ ቁጥር ሁሌ በዓለም አቀፍ ገበያ ላይ ተወዳዳሪ ሆኖ መቆየት ይቻላል። ጉዳቶች አነስ ያሉ ነው የሚሆኑት። ስለዚህ ሌሎች የሚያደርጉት ሳይሆን እኛ በማናደርገው ነገር ነው ልንጎዳ የምንችለው ገበያ።